ሰነበታችሁ። ድንገት ነው የመጣሁት። ምናልባት ረዥም መልእክት የለኝም። ሰላም ልበላችሁ ብዬ ነው የመጣሁት። ከዚያ ውጭ ደግሞ ይሄንን ፕሮግራም ያመቻቹትን ማንም ሳይገፋፋቸው፣ ማንም ሀሳብ ሳይሰጣቸው በራሳቸው የቀጠናውን ግንኙነት ለማጠናከር በራሳቸው ሀሳብ ላይ ተመስርተው ይህን ግንኙነት የፈጠሩትን ሻለቃ መሪዎችን አመስግኑልኝ። የተከበራችሁ የአማራ ፋኖ በጎጃም ተፈራ ዳምጤ ሁለተኛ ክፍለ ጦር የመዝገቡ ዋለልኝ አራተኛ ሻለቃ አመራርና አባላት፣ የተከበራችሁ የአማራ ፋኖ በጎጃም የተፈራ ዳምጤ ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ሁለተኛ ሻለቃ አመራርና አባላት እንዲሁም የብርጌዱ አመራር እንኳን ለዚህ የግንኙነት መድረክ በሰላም አደረሳችሁ አደረሰን። እንግዲህ ትንሽ ወደ ኋላ መለስ ስላድርጋችሁና በአንጻሩ ላስታውሳችሁ የትግላችንን መጀመሪያ። በትግላችን መጀመሪያ ወቅት ታስታውሱ ከሆነ እንደ ህዝብ ነው የተነሳ ነው፣ እንደ አማራ ነው የምናስበው፣ እንደ ቀጠና ነው የተዋደቅ ነው፣ እንደ አካባቢ ነው የሞት ነው። ይሄ በሽንት አጥር ወንዝና ቀበሌ እየለየን ይሄ የኔ ይገባኛል፣ ይሄ ያንተ አይገባም የሚል አመለካከትም አስተሳሰብም አልነበረም። ነገር ግን ትግላችን ከህዝባዊ እምቢተኝነት የመጣ ስለሆነ በዚህ ህዝባዊ እምቢተኝነት የራሳቸው ግለሰባዊ ዓላማ ያላቸው ሰዎችም በዚህ ትግል ውስጥ አብረው ተካተው እኛም እናንተም በማትፈልጉት መስመር ውስጥ ለመውሰድ እጅግ ከፍተኛ ትንቅንቅ ውስጥ ገብተናል። አሁን ባለንበት ሰዓት ላይ የኔነት፣ የራሴነት፣ የግሌነት፣ የሰፈርተኝነት፣ የጎጠኝነትና የቀበሌ አስተሳሰብ እንድንይዝ በተለያየ ጊዜ ከፍተኛ ርብርብ ይደረጋል። ይሄ አመለካከት ለትጥቅ ትግል አይደለም፣ በአንድ የሚሊተሪ ተቋም ውስጥ ለሚኖር የትኛውም አባላችን የሚመጥን አመለካከት አይደለም። ምናልባት የግንኙነታችሁ የመጀመሪያ ስለሆነ ይሄ ግንኙነታችሁ ጠንክሮ የአማራን ህዝብ፣ የጎጃምን አይደለም የአማራን ህዝብ መልካም ግንኙነት ያስተካክላል፣ መሰረት ይጥላል ብለን ስለምናምን እንደ ቀላል የሚታይ ጉዳይ አይደለም። እኔ ትልቅ ክብር አለኝ፣ ትልቅ አድናቆት አለኝ፣ ትልቅም ቦታ ሰጥቼዋለሁ። ግንኙነታቸው የኔም ስሜት ነው፣ የኔም ፍላጎት ነው፣ የኔም ምኞት ስለነበር ይሄን ምኞቴና ሀሳቤን ከኔ በታች ያሉ ልጆች አድርገውት ሳይ ደግሞ ምን ያክል ደስታ እንደሚሰማህ መገመት አይከብድም። እና ከዚህ በዘለለ በሻለቃ ደረጃ አይደለም በብርጌድ ደረጃ፣ ከዚያ በክፍለ ጦር ደረጃ ከፍ እያለ ደግሞ በኮርና በእዝ ደረጃ የጋራ የሆነ ግንኙነት መፍጠር ላይ ሁላችንም ልንሰራ ይገባል። የኔነት ስሜት ተሰምቶን ሁላችንም በባለቤትነት የተሻለ ግንኙነት መፍጠር አለብን። ሌላውን አጀንዳ ተውት። ይሄ የፖለቲካ ግብግቡ ለእናንተ አይጠቅማችሁ። ወታደሮች ነን፣ ታጋዮች ነን። የአማራ ህዝብ ነፃ ለማውጣት ነው የወጣ ነው። ከአማራ ህዝብ ነፃ መውጣት በኋላ ሁላችንም የየራሳችን መክሊት አለን። በራሳችን መክሊት ውስጥ ተሰማርተን ስራ እንሰራለን። በዚህ ትግል ውስጥ ግን ቅድም መግቢያ ላይ እንዳልኳችሁ ግለሰባዊ ፍላጎት ያላቸው ሰዎች ትናንት ከመሬት የተነሳውን ትግል ዛሬ በአደረጃጀት ላይ ሲቆም ደስ ያላላቸው ሰዎች ይህንን ትግል ለማደናቀፍ ከፍተኛ ርብርብ ያደርጋሉ። የእኛም ድክመታችን ጠላቶቻችን አንድ አይነት ናቸው ብለን ስለምንስላቸው ብቻ ምናልባት በትኩረት አላየናቸውም፣ ጊዜም አልሰጠናቸውም፣ ቦታም እንደ ወታደር ከየትኛውም አመራር አንጃ አትንጋጋ። ከኔም ጋር ማንም ሰው እንዲከተለኝ አልፈልግም። የኔን ዓላማ እንዲያስፈጽምልኝ አልፈልግም። ምናልባት በዓላማ የአማራ ህዝብ ነፃ ለማውጣት ስለወጣን ዓላማችን ተመሳሳይ ነው። ከዚያ ውጭ ግለሰባዊ ዓላማ ካለ ግን እኔን እንዲከተለኝ አልፈልግም። እኔ የምፈልገው የአማራ ህዝብ ታጥቆ ራሱን እንዲያስከብር፣ ራሱን ነፃ እንዲያወጣ ነበር። ይሄው ተደራጅቷል፣ ራሱን ነፃ እያወጣ ነው። ከዚህ በላይ ሌላ ጣፈንታችን ከሆነ የጋራ ነው የሚሆነው። እኔ ርዕሰ መስተዳድር ለመሆን፣ ጠቅላይ ሚኒስትር ለመሆን፣ የሆነ ነገር ለመሆን አይደለም የምታገለው፣ ልሆንም አልችልም። በቃ ይሄ የዚህ ትግል መጨረሻ ነው የኔን ህልውና ሊያረጋግጥ የሚችል። የኔ ዕጣ ፈንታ በዚህ ትግል መጨረሻ ላይ የተመሰረተ ነው። ሌላ አጀንዳ የለኝም፣ ሌላ ፍላጎት የለኝም። ይሄ ፍላጎት ከሌሎች ጋር ሊያጋጭ ይችላል እና የዚህ ቀጠና አሁን የሰው ኃይል አቅም፣ የመሳሪያ አቅም፣ የስምሪት አቅም፣ የመዋጋት አቅም አይደለም የቸገረን። ይህንን ኃይላችንን በጋራ አዋህደን የማዋጋት፣ በአንድ ላይ የማሰባሰብ፣ የጋራ አጀንዳ ቀርጾ በጋራ አጀንዳ ላይ የጋራ ትግል ማድረግ ላይ ነው የተሳነን። ለምን ራሳችንን እንጠይቅ ሁላችን። የትኛውም ቀጠና በሰራዊት አባላችን ዲሲፕሊን ጥሰት የሚመጡ ወንጀሎች የድርጅቱም የጋራችንም ናቸው። ማንም የራስህን አባል እንዲጠቃ፣ የራስ አባል እንዲሞት፣ የራስ አባል እንዲጎዳ የሚፈልግ አካል የለም። ከሆነም እንኳን ያ ሰውዬ ድርጊቱን የፈጠረው ሰውዬ ግለሰባዊ ችግር ነው እንጂ ለሌላ ሰው ማጥቂያና የሌላ ሰው እንትን መደረጉ እጅግ በጣም ወንጀል ነው፣ ኃጢአት ነው፣ ኃጢአት ነው። ብዙ ነገሮችን አልፈናል በዚህ ትግል፣ ብዙ ነገሮች፣ ብዙ ነገሮች። ምናልባት በዚህኛው ቀጠና ሶስት ጊዜ ዞሬያለሁ ጎጃም። ሶስት ጊዜ ዞርኩት ለማደራጀት፣ ሰራዊቱን አንድ ለማድረግ፣ የጋራ ተቋም ለመገንባት ነው እንጂ በግል የሚሰጠኝ ጥቅም የሚሰጠኝ እንትን ስለኖረ አይደለም። በመንቀሳቀስ መካከል ያለውን risk ታውቁታላችሁ፣ ያለውን ድካም ታውቁታላችሁ፣ ያለውን ፈተና ታውቁታላችሁ፣ የሚመጣውን ችግር። የዚህ ሁሉ የሰራዊታችን ችግር ደግሞ ግለሰቦች ላይ ሁለት ሰው ሶስት ሰው ላይ የሚወድቅ ከሆነ ምንም አይነት እንትን ውሳኔ የመፍትሄ ሀሳብ ላይ ሳንደርስ እየዳከርን እየደከምን እየተሰላቸን ትግላችንም እየቀጨጨ ነው የሚሄደው። ሰራዊቱ ከግለሰብ አንጃ ከሚገፋህ የግል ፍላጎት ካለው ሰው ጋር ራስህን መሰብሰብና መጠበቅ ይኖርብሃል። ከአንድ ይሁን አይደለም ከዚህ አካባቢ አብሮ ከሚውል፣ አብሮ ከሚበላ፣ አብሮ ከሚጠጣ፣ ከአንድ ወንዝ ከአንድ አፈር የተፈጠረውን ጓደኛህን ይቅርና ከሌላ ቀጠና ካለው ወንድም ጋር የጋራ ግንኙነት መስርት። በጋራ ግንኙነት መመስረት ላይ የሚከፋው ሰው ካለ አትከተለው። በቃ ማንም ሰው ቢሆን ጠንክሩ። በቃ ከሁሉም ከመብረቁም ጋር ተገናኙ፣ ከንስርም ጋር ተገናኙ፣ ከደጋዳሞት ብርጌድም ከስናንም ጋር ከሰዲዎችም ጋር ግንኙነት ፍጠሩ። ጠላት አለን፣ ወይን ውሃ አለ፣ ድጓ አለ፣ ደጋዳሞት አለ፣ ጎንጅ አለ፣ ሞጣ አለ። የጋራ ጠላት አለን፣ በጋራ እንዋጋው። በቃ ከዚያ ውጭ ግለሰባዊ አስተሳሰባችሁን ጣሉ። እንደዚያ ከሆነ ነው የምናሸንፈው። ስለዚህ ሰራዊት ለተቋሙ ነው የሚታመነው። ለዓላማውና ለተቋሙ ታምናችሁ መቆም ያስፈልጋል። ግለሰብ ግለሰብ ነው። ከግለሰብ ጋር የሚከተል ሰራዊትም የለንም። እሱን ለማድረግ ነው እስከዛሬም ስንተናነቅ የነበረው። ስለዚህ እዚህ ቦታ እዚህ ቦታ ያለ ሰራዊት የሚባለው ጎጃም ውስጥ ያለው ሰራዊት ይሄን ነው የሚመለከተው። እጣ ፈንታውም ህልውናውም ሲርበውም ሲጠማውም ጥይት ሲያጣም ሲሞትም ሲቆስልም ይሄን ነው የሚመለከተው። ወይ የተቋሙ መሪ ባልሆን ሁሉም ነገር ሀሳቡ አለን፣ አቅሙ አለን፣ የጋራ የሆነ ዓላማ አለን። በጋራ ዓላማችን ደግሞ የምናገኘውን የትኛውም ቀጠና የምናገኘውን ጥቅምም ከሆነ የጋራችን ነው። መጥፎም ነገር ከመጣ የጋራችን ነው። በየትኛውም ቀጠና ላለ ሰራዊታችን ተመሳሳይ ዕጣ ፈንታ እንደሚገጥመው ማሰብ ያስፈልጋል። ስለዚህ ቀጠናችሁ ላይ ያለውን resource ለመጠቀም እዚያ ልክ ማሰብ ይኖርባችኋል። እዚህ ላይ በትኩረት ማየት ያስፈልጋል፣ መነጋገር ያስፈልጋል። ከሌሎች ወንድሞቻችሁ ጋርም ተነጋገሩ። ከመብረቁ ጋርም ከንስር የብርጌድ አባላት ጋርም ግንኙነት ፍጠሩ። ከዚያ ላይ ያለው አመራር እናንተ ጋር የራሱን የፖለቲካ ሸክም እንዲጭንባችሁ አትፍቀዱ። በቃ ማንንም ሰው ቢሆን ማስተናገድ የለብን። Personally ም ለግሌ ፍላጎት የምመጣ ከሆነ አትከተለኝ። So ሰራዊታችን ዓላማው የአማራ ሕዝብ ነፃ መውጣት ከሆነ በአማራ ሕዝብ ነፃ መውጣትና አለመውጣት ላይ አተኩሮ ሊሰራ ይገባል እንጂ ሌላ የፖለቲካ አጀንዳ ውስጥ ገብቶ እርስ በርሱ ያልሆነ ልዩነት ውስጥ መግባት አያስፈልግም። አንድነታችሁን የሚጠላ የለም፣ የሚጠላም ካለ ጠላታችሁ ነው። በቃ ተገናኙ። እኔ እንደ ግል የማግዛችሁ ነገር ካለ አሁንም ለማገዝ ዝግጁ ነኝ። አሁንም ለማገዝ። በቃ እንደዚህ አይነት ግንኙነቶች ሲኖሩ በሀሳብም ሆነ በምትፈልጉት ነገር ለማገዝ ዝግጁ ነኝ። የእናንተን ግንኙነት አጠናክራችሁ ቀጥሉ። ሌሎች ነገሮች በሂደት step by step ይፈታሉ። ሌላኛው ሰራዊት ምናልባት አንዳንዱ ሰው ይሄ ጀግንነትን ከስርዓት አልበኝነት ጋር የሚያያይዘው ሰው ሊኖር ይችላል። በታምር እንዳታስቡት። ጀግና ማለት የሚያስብ፣ ትሁት፣ አንደበተ ርቱዕ የሆነ ለሰዎች የሚጨነቅ፣ ሰዎችን የሚያከብር፣ ፈሪሃ እግዚአብሔር ያለበት ሰው ነው ጀግና። ዝም ብለህ ጠጥተህ በመተኮስ፣ ጠጥተህ የገንዛ አባልህን በማቁሰልና በመግደል ጀግንነት የለም። ያ ጀግና አይደለም። በራስህ ሰው ላይ እንደዚህ አፈሙዝ አዙረህ እንዴት ነው አንተ ጀግና ልትባል የምትችለው? በቃ አሳልፈህ ችለህ አሳልፈህ ላመንህበት ዓላማ ደግሞ ህይወትህን መክፈል ነው ጀግንነት። እስከ ህይወት መስዋዕትነት መቁረጥ ነው ጀግንነት እንጂ በሆነ ባልሆነው ከራሳችን አባሎች ጋር የዲሲፕሊን ጥሰት ውስጥ ገብተን ስንጠጣ ደግሞ የተሞላለንን ጥይት አምስትም ሆነ ስድስት እየተኮስን እየሄድን በየካምፑ እንትናማ እንደዚህ አድርጎ ተኩሶ ማንም ሳይዘው ቀረ፣ ሳይቀጣ ቀረ የሚባል አይነት ይህ አጉል እንትን ውስጥ እየከተቱህ ህይወትህንም እንዳታጣ ጥንቃቄ ማድረግ ያስፈልጋል። ይህ አብዮት ነው። በየትኛውም አጋጣሚ እርምጃ ሊወሰድብህ ይችላል። እንደዚህ አይነት የሚገፋፉ ሰዎች ስተኩስ የሚያበረታታ፣ እምቢ ስትል አይ ጀግና ነህ፣ ሳትታሰር ቀረ፣ ሳትቀጣ ቀረ እያለ የሚገፋፋ ሰው አንተ ጎል ውስጥ እየከተተ ነው። ጥንቃቄ ማድረግ ያስፈልጋል። የሚጠቅምህ አይደለም እሱ። ይሄ የዲሲፕሊን ጥሰቶች፣ የዲሲፕሊን ጉድለቶች ለየትኛውም የ military አባላችን የማይገቡ ናቸው። እነዚህ ነገሮች የጋራ በድጋሚ የጋራ ግንኙነታችሁን አሁንም በደንብ ለማጠናከር ሞክሩ። በቀጣይ በብርጌድ ደረጃ የምታደርጉትን ግንኙነት እኔም የራሴን አስተዋጽኦ አበረክታለሁ፣ አግዛለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ።